አንተ ጎንደር እንዳገር እንዳገር፣ ስማ ጎንደር እንደ ክብር እንደ ክብር። ገዳዬ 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 ተውደማም ተውደማም ዘመድ እንዴት ነህ? ባሮች ምድሽ መጎልጎያው ጎንደር የአባ ሰመራ ቀን ወልቃይት ጠገዴ በጣም ደስ ይለኛል ጎንደር መወለዴ። ተው ደማም ተው ደማም ገዳዬ ገዳዬ አዲሱ ቅመሙን ዝንጅብሉን ይዞ ከአባ ሳሙኤል በታች ትዝ አለኝ አዘዞ። ተው ደማም ተው ደማም ገዳዬ ገዳዬ ሞት አይወድም እንጂ ቁም ነገር አይረሳም። ሰሜን አርማጭሆ ወልቃይት ጠገዴ አርባያ በለሳ። ተው ደማም ተው ደማም ገዳዬ ገዳዬ አትውረድ አላልኩም ካዘዞ በታች ደቢያም ከብት ያለምዳል እንኳን የሰው ልጅ። ተው ደማም ተው ደማም ገዳዬ ገዳዬ ተው ደማም ተው ደማም ተው ደማም ተው ደማም ተው ደማም ተው ደማም እኔ ወደዋለው ጎንደርነቴን ደግነት ጀግንነት ያስተማረኝን ገዳዬ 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 አቤት ሰባ። ናልዋለውና ናልዋለውና በማተቡ ጠና የተወናወነው የተሾናሞነው።
እንኳን ደህና መጣችሁ። ዛሬ አዲስ አበባ ከተማችን በባህል አልባሳት ያሸበረቁ ሰዎችን ስናይ ነው የዋልነው። ይህ ደግሞ ምክንያቱ አዲስ አበባ 13ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀንን በድምቀት እያከበረች ስለምትገኝ ነው። ተማሪዎች ዛሬ በተለያየ አልባሳት አሸብርቀዋል። እጅግ ነበር የሚያምርባቸው። እንኳን አደረሳችሁ፣ እንኳን አደረሰን። እስቲ ለዕለታችን ለቀናችን ዛሬ በብሔራዊ ሎተሪ አስተዳደር አዳራሽ የተገናኘ ነው። ትልቅ ጉዳይን ይዘን ነው። ትልቅ እጣን ይዘን ነው። በየበራችን እድል እያንኳኳ ነው። ለእድላችን ደግሞ የምንከፍትበት ደቂቃዎች ብቻ ናቸው የቀሩን። ዛሬ በልዩ ሎተሪ 7 ሚሊዮን ብር የማንን በር እያንኳኳ ይሆን? እድለኛው ማን ይሆን? 3 ሚሊዮን ብርስ የት ይሆን እያንኳኳ ያለው? 2 ሚሊዮን፣ 1 ሚሊዮን፣ ሌሎችም በርካታ እጣዎች ዛሬ ከደቂቃዎች በኋላ በር ይከፈትላቸዋል። እንኳን ደስ ያላችሁ እስቲ እንበል። እንኳን ደስ ያላችሁ። የብሔራዊ ሎተሪ አስተዳደር በ1954 ዓመተ ምህረት የመጀመሪያውን እጣ ሲያወጣ በ50 ሺህ ብር ነበር የጀመረው። 50 ሺህ ብሩ የደረሳቸው አምስት ባለ እድሎች ነበሩ። ያኔ ሐማሴን አውራጃ እየተባለ ነበር የሚጠራው። አሁን በኤርትራ ማለት ነው የሚኖሩት እነዛ እድለኞች። በ50 ሺህ ብር የተጀመረው እንግዲህ ብሔራዊ ሎተሪ አስተዳደር ከተቋቋመ 60 ዓመት ሊሆነው በጣም ጥቂት ዓመታት ብቻ ናቸው የቀሩት ማለት ነው። እጣውን እያሳደገ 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 10 ሚሊዮን ደርሷል። በጣም ብዙ ሰዎች ሚሊዮነር ሆነዋል። በጣም ብዙ ሰዎች የቤት ባለቤት፣ የመኪና ባለቤት፣ ምን ልበላችሁ፣ እድላቸው ሰፍቶ ሰፍቶ ለራሳቸው፣ ለሀገራቸው እንዲሁም ለወገኖቻቸው መትረፍ የቻሉ ሰዎችን መፍጠር የቻለ ተቋም ነውና ብሔራዊ ሎተሪ አስተዳደርን እስቲ ሞቅ ባለ ጭብጨባ አመስግኑልን። ብዙ ጊዜ በብሔራዊ ሎተሪ አስተዳደር እድለኞችን ታሪክ እያወሳን ቆይታ እናደርጋለን። እስቲ ዛሬ ደግሞ እኔ በጣም ደስ ያለኝን አንድ ታሪክ ላካፍላችሁ። እንቁጣጣሽ ሎተሪ ሁላችንም እንደምናውቀው ትልቁ እጣ ነው፣ 10 ሚሊየን ነው። ዘንድሮ አምና ወደ ቡታጅራ አቶ መሐመድ ባረጋ የሚባሉ 10 ሚሊዮን ብሩን አጠቃላይ ጠቅልለው ወስደውታል። እሳቸው ፏ ያለ ኑሮ እየኖሩ ነው። ይመቾት። በእውነት በጣም ደስ ብሎናል ለእርሶ። ዘንድሮ ደግሞ እንቁጣጣሽ ሎተሪ ለሶስት እድለኞች አከፋፍሏል። የወጣው ወላይታ ሶዶ ከተማ ላይ ነው እና ከነዚህ እድለኞች መካከል የ4 ሚሊዮን ብር ባለ እድል የሆነው ወጣት ትዕግስቱ ይባላል። ወጣት ትዕግስቱ በወላይታ ሶዶ ከተማ የሚተዳደረው የጉልበት ስራ በመስራት ነው። ማለት ሸክም በመሸከም ነበር ኑሮውን የሚገፋው። እናም ግን ይህ እድለኛ ሁልጊዜም ህልም ነበረው። ከሸክም ስራ በተጨማሪ እድሉን የሚያሰፋበት፣ ኑሮውን የሚያስፋፋበት ሁልጊዜ እቅዶች ነበሩት። ለዚህም ሲል ይቆጥብ ነበር። ከሸክም ቁጠባ አስባችሁታል? ሁልጊዜም ጥሩ ራዕይ ላላቸው ሰዎች ይጨመርላቸዋል አይደል የሚባለው። ከሚቆጥበው 20 ብር አወጣና ሎተሪ ገዛ። ምን ደረሰው? 4 ሚሊዮን ብር። 4 ሚሊዮን ብር። የሚቆጥበው ለምን እንደሆነ ልንገራችሁ። ባጃጅ አሽከርካሪ ለመሆን ነበር ህልሙ። አሁንስ ምንድነው የሚያሽከረክረው? 4 ሚሊዮን ብር ይፍረድ። ስለዚህ ዛሬም 7 ሚሊዮን፣ 3 ሚሊዮን፣ 2 ሚሊዮን፣ 1 ሚሊዮን እና ሌሎች በርካታ እጣዎች የብዙ ሰዎችን በር እያንኳኳ ነው። እድለኞች ከወዲሁ እኛ እንኳን ደስ ያላችሁ ብለናል። በዚህ በብሔራዊ ሎተሪ አስተዳደር አዳራሽ ውስጥ የምንገኝ፣ ይህንን ፕሮግራም በኢትዮጵያ ቴሌቪዥን በቀጥታ የምትከታተሉ ደግሞ ሁላችሁም በያላችሁበት እድል ለእናንተ ትሁን ለማለት እንወዳለን። አሁን ዝግጅታችንን ለመጀመር አቶ ሙሉጌታ ታደሰ የብሔራዊ ሎተሪ አስተዳደር ምክትል ዋና ዳይሬክተር የመክፈቻ ንግግር እንዲያደርጉልን ወደ መድረክ ጋብዛቸዋለሁ። ሞቅ ባለ ጭብጨባ አስሸኙልን።
ቁመቴ እንኳን ረጅም ነው። የተከበሩ የዕለቱ የክብር እንግዳ እውቁ የእግር ኳስ አሰልጣኝ አቶ አስራት ኃይሌ፣ እንዲሁም ዝግጅቱን በቀጥታ ስርጭት በቴሌቪዥን የምትከታተሉ ደንበኞቻችን፣ በቅድሚያ ደንበኞቻችን የሎተሪ ዕጣ አወጣጥ ስነ ስርዓትን በቀጥታ ስርጭት ለመከታተል እድሉን በማግኘታችሁ የተሰማኝን ላቅ ያለ ደስታ በዚህ አጋጣሚ ለመግለጽ እወዳለሁ። የብሔራዊ ሎተሪ አስተዳደር የተለያዩ ሎተሪዎችን ለገበያ በማቅረብና ህብረተሰቡን በእድል ጨዋታ በማሳተፍ ለኢኮኖሚያዊና ማህበራዊ ልማት እገዛ የሚያደርግ ገቢ የማመንጨትና የሎተሪ ስራ የመቆጣጠር ዓላማ ያለው መንግስታዊ ተቋም ነው። አስተዳደሩ ዓላማውን ለማሳካት አጓጊ ሽልማት ያላቸውን 16 አይነት ሎተሪዎችን ለገበያ በማቅረብ እና በሚሊዮን የሚቆጠሩ ደንበኞቹ በየጊዜው እድላቸውን እንዲሞክሩ በማድረግ ለእድለኞቹም ከማስተዛዘኛ እጣ ጀምሮ እስከ 10 ሚሊዮን ብር በመሸለም ከጊዜ ወደ ጊዜ ህብረተሰቡን በእድል ጨዋታ በሰፊው እያሳተፈ ይገኛል። የብሔራዊ ሎተሪ አስተዳደር ከሎተሪ ስራ የሚያገኘውን ገቢ በማሳደግ እና መንግስት ለሚያከናውናቸው የልማት ስራዎች የበኩሉን ድጋፍ በማድረግ ለእድለኞች ብዙ መቶ ሺዎችና ሚሊዮን ብሮች በመሸለም ለሀገር ጠቃሚ ባለሀብት እንዲሆኑ እድል በመክፈት፣ ለበርካታ ሎተሪ አዘዋሪዎች የስራ እድል በመፍጠር፣ ለንግድ ድርጅቶች የፕሮሞሽን የእድል ጨዋታ ፈቃድ በመስጠትና ድርጅቶቹ የእድል ጨዋታዎችን እያካሄዱ በሀገር ውስጥ ገበያ አገልግሎታቸውንና ምርቶቻቸውን ፍትሐዊ በሆነ መንገድ እንዲያስተዋውቁና እንዲያስፋፉ አጋጣሚውን በመፍጠር፣ ለበርካታ የልማት ድርጅቶች የቶምቦላ ሎተሪ ፈቃድ በመስጠት እነዚህ ድርጅቶች ከእድል ጨዋታ በሚያገኙት ገንዘብ የጤና ጣቢያ፣ ትምህርት ቤትና የተለያዩ ማህበራዊ ተቋማት እንዲገነቡ ሁኔታዎችን በማመቻቸት በኢኮኖሚና ማህበራዊ ልማት የሚያደርገውን አስተዋጽኦ እያሳደገው ይገኛል። ስለዚህም በብዙ ሚሊዮን የሚቆጠሩ የረጅም ዓመታት ደንበኞቻችን በሙሉ እድለኞች ናቸው ብለን እናምናለን። ምክንያቱም ደንበኞቻችን እድላቸውን ከመሞከራቸው በተጨማሪ እጣ ባይደርሳቸው እንኳን ሌሎች ደንበኞች እድለኛ ሆነው በሀገር ልማት እንዲሳተፉ፣ የሎተሪ አዟሪዎች የስራ እድል እንዲያገኙ፣ መንግስት ከሎተሪ ከሚያገኘው የተጣራ ገቢ የተለያዩ የልማት ተግባራት እንዲፈጽም እድል በመፍጠራቸው ነው። የተከበራችሁ እንግዶችና ዝግጅቱን በቀጥታ ስርጭት በቴሌቪዥን የምትከታተሉ ደንበኞቻችን፣ ዛሬ በአንደኛ እጣ 7 ሚሊዮን ብር፣ በሁለተኛ እጣ 3 ሚሊዮን ብር እንዲሁም ሌሎች አጓጊ ሽልማቶችን የሚያሸልመው የልዩ ሎተሪ እጣ ከጥቂት ደቂቃዎች በኋላ በእናንተው ፊት በይፋ ይወጣል። አስተዳደሩ የዕጣ ማውጫ አዳራሹን ለህዝብ ለህብረተሰቡ ክፍት በማድረግ የእጣውን ውጤት በተለያዩ መገናኛ ብዙኃን በመግለጽ ከሚያከናውናቸው ተግባራት በተጨማሪ የከፍተኛ ሎተሪዎች እጣ አወጣጥ ስነ ስርዓት እንዲህ እንደ ዛሬው በኢትዮጵያ ብሮድካስቲንግ ኮርፖሬሽን ቴሌቪዥን ጣቢያ በቀጥታ ስርጭት በማስተላለፍ በሚሊዮን የሚቆጠሩ የሎተሪ ደንበኞች ስነ ስርዓቱን እንዲከታተሉት በማድረግ ላይ ይገኛል። ዝግጅቱን ስትከታተሉ የእጣ ማሽኖችን፣ የእድል ኳሶችን፣ ታዛቢዎችን እና በአጠቃላይ የእጣ አወጣጥ ስነ ስርዓቱን በቅርበትና በግልጽ መመልከት የምትችሉበት፣ ከሎተሪ ጨዋታ ጋር የሚኖራችሁ ቅርበትና በአሰራሩም ዙሪያ የሚኖራችሁ እምነት የበለጠ የሚያድግበት እንደሚሆን አምናለሁ። በመጨረሻም የዕጣ አወጣጥ ስነ ስርዓቱን ደንበኞቻችን እንዲከታተሉ በቀጥታ ስርጭት በማስተላለፍ የረዳንን የኢትዮጵያ ብሮድካስቲንግ ኮርፖሬሽንን እያመሰገንኩ ለሁላችሁም መልካም እድል እመኛለሁ። በእድል ጨዋታ ሁላችንም እድለኞች ነን። አመሰግናለሁ።
አቶ ሙሉጌታን ከልብ አመሰግናለሁ። ሞቅ ባለ ጭብጨባ እስቲ ተቀበሉልኝ። በእድል ጨዋታ ሁላችንም እድለኞች ነን ብለዋል አቶ ሙሉጌታ። ስለዚህ ዛሬ ሁላችንም እድላችንን እንሞክራለን። እድል ለኛ ትሁን፣ እድል ለኛ ትሁን። እስቲ አንዴ ሞቅ ባለ ጭብጨባ። ቀደም ሲል 10 ሚሊየን ውስጥ ከደረሳቸው ባለ እድሎች ውስጥ የወጣት ትዕግስቱን ታሪክ ነግሬያችሁ ነበረ። ሌላ ደግሞ አቶ ተስፋዬ ካሳ እንደዚሁ 4 ሚሊዮን ብር የደረሳቸው ናቸው። የዘንድሮ የእንቁጣጣሽ ሎተሪ 4 ሚሊዮን፣ 4 ሚሊዮን፣ 2 ሚሊዮን ሆኖ ነው ለሶስት ባለ እድሎች የወጣውና አቶ ትዕግስቱ፣ አቶ ተስፋዬ ካሳም እንደዚሁ በጣም የሚገርም ታሪክ አላቸው። እሳቸውም እዛ ወላይታ ሶዶ ከተማ ነው የሚኖሩት። የሚተዳደሩት ሻይና ቡና በመሸጥ ነው። የተከራዩበት ቤት አለ። የቤት ኪራይ መክፈል አቃታቸውና አከራይ ደግሞ ገንዘቡን ይፈልጋል። ገንዘቤን ክፈል አትክፈል ሰጣ ገባ ውስጥ ገብተው ነበር። መክፈል እንደማይችሉ ስላወቁ ዛሬ ነገ ውጣ እባላለሁ እያሉ በስጋት ነበር ኑሯቸውን እየገፉ የነበሩት። ይህንን ስጋት ምንገላገላቸው በ20 ብር የገዟት ትኬት 4 ሚሊዮን ብር ይዛላቸው መጥታለች። እንኳን ደስ ያሎት ለማለት እንወዳለን። እንግዲህ የዘንድሮው ደግሞ ለማን ይወጣ ይሆን? 7 ሚሊዮኑ፣ 3 ሚሊዮኑ፣ 2 ሚሊዮን እና 1 ሚሊዮን ለማን ነው የሚወጣው? ልዩ ሎተሪ እጣ አወጣጥ ስነ ስርዓት ላይ ነን ያለነው። የተከበራችሁ ተመልካቾቻችን፣ ከጥቂት ደቂቃዎች በኋላ የልዩ ሎተሪ አወጣጥ ስነ ስርዓቱን በኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ ይደርሳል። በቀጥታ ስርጭት የሚታይበት ዋናው ምክንያት የብሔራዊ ሎተሪ እጣውን እንዴት እንደሚያወጣ በግልጽነት ለእናንተ ለማሳየት ነው። እዚያ አዳራሽ ካላችሁት በተጨማሪ በቴሌቪዥንና ባመቻችሁ ዘዴ ለምትከታተሉ ለሁላችሁም እጣው እንዴት ይወጣል፣ ኳሶቹ ምን ይመስላሉ፣ እጣው ወጣጡ ያለው ስሜት እንዴት ነው የሚለውን በቀጥታ ስርጭት ታያላችሁ። እንዲሁም እጣው ሲወጣ ታዛቢዎች አሉ። ታዛቢዎቹ የመጡት ከዋናው ኦዲተር፣ ከተለያዩ የመገናኛ ብዙሃን እንዲሁም እዚሁ አስተዳደር ውስጥ የሚሰሩ የተለያዩ ባለሙያዎች ናቸው። እጣው ይውጣ። ምን ትላላችሁ? እዚህ አዳራሽ ያላችሁት ይውጣ። ስለዚህ ስለ እጣ አወጣጥ ስነ ስርዓቱ ጥቂት ማብራሪያ እንዲሰጡን ወይዘሮ የዓለም ተስፋ ንጋት የእጣ አወጣጥ ከፍተኛ ኦፊሰር ገለጻ እንዲያደርጉ እድሉን እሰጣቸዋለሁ። መልካም እድል፣ መልካም እድል ለሁላችንም።
ክቡራንና ክቡራት እንግዶቻችን እንኳን ወደ ብሔራዊ ሎተሪ አስተዳደር እድል አዳራሽ በደህና መጣችሁ። ይህ 7 ሚሊዮን ብር የሚያሸልመው የልዩ አንድ ሎተሪ በዚሁ በዛሬው ዕለት በዚሁ በተሰበሰብንበት አዳራሽ በአሁኑ ሰዓት በይፋ በሕዝብ ፊት ሲያወጣ ብሔራዊ ሎተሪ ከፍተኛ ደስታ ይሰማዋል። የታተሙ የሎተሪ ትኬቶች ከ00001 እስከ 1,599,999 ድረስ ሲሆን እጣው የሚሰረዙባቸው ሶስት ምክንያቶች አሉ። አንደኛው ከታተሙ የትኬት ቁጥሮች በላይ ቁጥሩ ሲወጣ፣ ሁለተኛው ከተመላሽ ትኬቶች ሳይሸጡ ከተመለሱ ትኬቶች እጣው ሲወጣ፣ ሶስተኛ የወጣው ቁጥር በድጋሚ ሲወጣ እጣው ተሰርዞ እንደገና እንዲወጣ ይደረጋል። 1 ሚሊዮን ቤት የምናስገባቸው የኳስ ቁጥር 0 እና 1 ሲሆኑ ከ100,000 ቤት እስከ አንድ ቤት ያሉት ከ0 እስከ 9 ያሉ የኳስ ቁጥሮችን አንድ በአንድ እያየን እናስገባለን። 0፣ 1፣ 2፣ 3፣ 4፣ 5፣ 6።
ይህ 6 ከሌላው ተለይቶ በነጭ ቀለም የተጻፈው 6 ሲዘዋወር 9፣ 9 ሲዘዋወር 6 ስለሚሆን የሁለቱን ልዩነት ለማሳየት ነው። 6፣ 7፣ 8፣ 9። መልካም እድል እየተመኘን ሰባቱም ማሽኖች ይንቀሳቀሳሉ። አንደኛ ዕጣ 7 ሚሊዮን ብር የሚያስገኘውን
አንደኛ ዕጣ 7 ሚሊዮን የሚያስገኘውን እጣ የሚያወጡልን በመካከላችን የሚገኙትና የዕለቱ የክብር እንግዳችን እውቁ የእግር ኳስ አሰልጣኝ አስራት ኃይሌ ናቸው። መልካም እድል። ሎተሪ ከጭንቀት ገላግሌ፣ ሎተሪ ደስታ፣ ሎተሪ ሀብት፣ ሎተሪ አዲስ መንገድ፣ ሎተሪ ማራኪ።
አልተሸጠም። ይህ እጣ ያልተሸጠ ከተመላሽ እጣ ውስጥ ስለወጣ እጣው ተሰርዞ ድጋሚ ይወጣል።
አሁንም እጣው በድጋሚ ይወጣል። እጣውን በድጋሚ የሚያወጡልን እውቁ የእግር ኳስ አሰልጣኝ አሰልጣኝ አስራት ኃይሌ ናቸው። 7 ሚሊዮን ብር የመጀመሪያውን እጣ እያወጡልን ነው። በልዩ ሎተሪ አንደኛ እጣ 7 ሚሊዮን ብር እጣው እየወጣ ነው።
ወረቀት እዛ ጋ ምናልባት አንድ ይኖራል። እዛ ጋ ያው
የብሔራዊ ሎተሪ ዓላማዎችን እንግለጽ። በዘመናዊ አሰራር በመታገዝ የሎተሪ ጨዋታን በመላ ሀገሪቱ ማስፋፋት ነው አንዱ ዓላማው።
ወጥቷል።
ህብረተሰቡን እያዝናኑ እድለኞችን መሸለም፣ የግሉን ክፍለ ኢኮኖሚ በማስፋፋት የሎተሪ ስራ በህጋዊ መንገድ እንዲመራም ቁጥጥር ማድረግና ከዘርፉ የሚገኘው ገቢ ማሳደግ ዋነኛ ዓላማዎቹ ናቸው። ክቡራት ተመልካቾቻችን፣ ዛሬ እየተከታተላችሁ ያላችሁት የ2011 ልዩ ሎተሪ እጣ አወጣጥ ስነ ስርዓት ነው። አንደኛ እጣ የሚያስገኘውን እጣ አውጥተናል።
አንደኛ እጣ 7 ሚሊዮን ብር የሚያስገኘው አሸናፊ ቁጥር ታገኝቷል። አሸናፊ ቁጥር 1 29 93 26 7 ሚሊዮን ብር አስገኝቷል። 6 ሚሊዮን ብር፣ ይቅርታ፣ 7 ሚሊዮን ብር የሚያስገኘው አሸናፊ ቁጥር ወጥቷል። አሸናፊ ቁጥር 1 29 93 26 7 ሚሊዮን ብር አስገኝቷል። አሸናፊ ቁጥር 1 29 93 26 7 ሚሊዮን ብር አስገኝቷል።
አንደኛ እጣ የሚያስገኘው ቁጥር ተገኝቷል። የእጣ ቁጥሩ 1 29 93 26። እንኳን ደስ ያለ በሉ። እንኳን ደስ ያሎት፣ እንኳን ደስ ያላችሁ።
ሁለተኛ እጣ 3 ሚሊዮን ብር የሚያስገኘውን አሸናፊ ቁጥር
የዚህኛውን አሸናፊ ቁጥር የሚያወጡልን አቶ ሙልጌታ ታደሰ የብሔራዊ ሎተሪ አስተዳደር ምክትል ዋና ዳይሬክተር ናቸው። ሁለተኛ እጣ 3 ሚሊዮን ብር የሚያስገኘውን እጣ አቶ ሙልጌታ ታደሰ አውጥተውልናል።
1,386,679።
የብሔራዊ ሎተሪ አስተዳደር የሎተሪ ስራ በመላ አገሪቱ ተስፋፍቶ ዘመናዊ፣ አዝናኝና ማራኪ ሆኖ ለአገሪቷ ኢኮኖሚያዊና ማህበራዊ ልማት የሚጠበቅበትን በማድረግ በ2017 ዓ.ም. በምስራቅ አፍሪካ ቀዳሚ መሆን ራዕይ ያለው
ሁለተኛ እጣ 3 ሚሊዮን ብር አሸናፊ ቁጥር ተገኝቷል። አሸናፊ ቁጥር 1 38 66 79 3 ሚሊዮን ብር አስገኝቷል። አሸናፊ ቁጥር 1 38 66 79 የ3 ሚሊዮን ብር አሸናፊ ቁጥር ሆኖ ወጥቷል። አሸናፊ ቁጥር 1 38 66 79 የ3 ሚሊዮን ብር አሸናፊ ቁጥር ሆኗል።
የ3 ሚሊዮን ብር እጣ 1 38 66 79 በመሆን ወጥቷል። እንኳን ደስ ያላችሁ፣ እንኳን ደስ ያሎት፣ እንኳን ደስ ያለን። ካሉን ሚሊዮነሮች በተጨማሪ ሌላ ሚሊዮነሮችን ጨምረናል። እንኳን ደስ ያላችሁ።
ሶስተኛ ዕጣ 2 ሚሊዮን ብር የሚያስገኘውን አሸናፊ ቁጥር እናወጣለን።
2 ሚሊዮን ብር የሚያስገኘውን እጣ የሚያወጡልን በብሔራዊ ሎተሪ አስተዳደር የእቅድ ዝግጅት ዳይሬክተር ወይዘሪት አስቴር ተድላ ናቸው። በልዩ ሎተሪ ሶስተኛ እጣ የሚያስገኘውን የ2 ሚሊዮን ብር እጣ ወይዘሪት አስቴር ተድላ አውጥተውልናል።
0 555,454፣ 0 555 454።
የብሔራዊ ሎተሪ አስተዳደር አዳራሽ ነው የምንገኘው። የተከበራችሁ ተመልካቾቻችን፣ በልዩ ሎተሪ አንደኛ እጣ የሚያስገኘው 7 ሚሊዮን እጣ አውጥተናል። ምናልባት አሁን መገናኛ ብዙኃን መከታተል ለጀመራችሁ የመጀመሪያው እጣ ሆኖ የተመዘገበው 1 29 93 26 7 ሚሊዮን እጣ የሚያስገኘው ቁጥር ሆኗል።
የሶስተኛ ዕጣ አሸናፊ ቁጥር ወጥቷል። አሸናፊ ቁጥር 0 55 54 54 የ2 ሚሊዮን ብር አሸናፊ ቁጥር ሆኖ ወጥቷል። አሸናፊ ቁጥር 0 55 54 54 የ2 ሚሊዮን ብር አሸናፊ ቁጥር ሆኖ ወጥቷል። አሸናፊ ቁጥር 0 55 54 54 የ2 ሚሊዮን ብር አሸናፊ ቁጥር ሆኖ ወጥቷል።
በሶስተኛ እጣ የ2 ሚሊዮን ብር እድለኛ እጣ ቁጥር ወጥቷል። ቁጥሩ 0 55 54 54 በመሆን ወጥቷል። በድጋሚ እንኳን ደስ ያላችሁ እንበል። እንኳን ደስ ያላችሁ።
አራተኛ ዕጣ 1 ሚሊዮን ብር የሚያወጡልን
1 ሚሊዮን ብር እጣ የሚያወጡልን የኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ቴዎድሮስ ነዋይ ናቸው። የብሔራዊ ሎተሪ አስተዳደር ለገበያ የሚያቀርባቸው ሎተሪዎች ዓመቱን ሙሉ የእጣ ማውጫ ቀናቸውን ጠብቀው መውጣታቸው የሚታወቅ ነው።
የዕጣ መውጫ ቀኑ የደረሰ ሎተሪ ሁልጊዜ ልክ እንደ ዛሬ እንዳደረግነው በ12 ሰዓት መውጣት ይጀምራል። አንድ እድለኛ እጣው በደረሰው እስከ 6 ወር ድረስ ብሔራዊ ሎተሪ አስተዳደር መጥቶ እድለኛ የሆነበትን ሽልማት መውሰድ ይችላል።
ያልተሸጠ ይህ እጣ ካልተሸጠ ስለወጣ እጣው ይሰረዝና ድጋሚ ይወጣል።
አሁንም 1 ሚሊዮን ብር የሚያስገኘውን እጣ በድጋሚ የሚያወጡልን አቶ ቴዎድሮስ ነዋይ ናቸው። በብሔራዊ ሎተሪ አስተዳደር የኮሚኒኬሽን ዳይሬክቶሬት ዳይሬክተር።
0691566 0691566 ተሸጧል። አራተኛ እጣ አሸናፊ ቁጥር ወጥቷል። አሸናፊ ቁጥር 0691566 የ1 ሚሊዮን ብር አሸናፊ ሆኗል። አሸናፊ ቁጥር 0691566 የ1 ሚሊዮን ብር አሸናፊ ቁጥር ሆኗል። አሸናፊ ቁጥር 0691566 የ1 ሚሊዮን አሸናፊ ሆኗል።
የ1 ሚሊዮን ብር እድለኛው እጣ ቁጥር 0691566 በመሆን ወጥቷል። በድጋሚ እንኳን ደስ ያላችሁ ለማለት እንወዳለን ከብሔራዊ ሎተሪ አስተዳደር።
አምስተኛ እጣ ግማሽ ሚሊዮን ብር አሸናፊ ቁጥር
ግማሽ ሚሊዮን ብር እድለኛ እጣ ቁጥር የሚያወጡልን የሰው ሀብት ስራ አመራር ዳይሬክተር አቶ ቢያልፈው ዲቡ ናቸው። አቶ ቢያልፈው ዲቡ። በብሔራዊ ሎተሪ አስተዳደር በተለያየ ጊዜ በርካታ ባለ እድለኞችን መረጃ ለማግኘት ለምትፈልጉ National Lottery Administration ኢትዮጵያ የሚለውን ገጽ like በማድረግ መወዳጀት ትችላላችሁ። ስለ ብሔራዊ ሎተሪ አስተዳደር አጠቃላይ መረጃና ስለ እድለኞቹ ማግኘት ትችላላችሁ።
ተሽጧል። አምስተኛ ዕጣ ግማሽ ሚሊዮን ብር የሚያስገኘው አሸናፊ ቁጥር ወጥቷል። አሸናፊ ቁጥር 0870176 ግማሽ ሚሊዮን ብር አስገኝቷል። አሸናፊ ቁጥር 0870176 ግማሽ ሚሊዮን ብር አስገኝቷል። አሸናፊ ቁጥር 0870176 ግማሽ ሚሊዮን ብር አስገኝቷል።
ግማሽ ሚሊዮን ብር የሚያስገኘው የዕጣ ቁጥር 0870176 በመሆን ወጥቷል። አሁንም እንኳን ደስ ያላችሁ እንበላቸው እስቲ፣ እንኳን ደስ ያላችሁ። ቀጣዩን ዕጣ የሚያወጡልን የግዢና ፋይናንስ ተወካይ አቶ ሸዋ ተካበ ናቸው።
200,000 ብር የሚያስገኘውን አሸናፊ ዕጣ
በክልል የምትገኙ እድለኞች በነገራችን ላይ ወደ አዲስ አበባ መምጣት አይጠበቅባችሁም። የብሔራዊ ሎተሪ አስተዳደር በያላችሁበት መጥቶ እዛው ከተማችሁ ላይ በአደባባይ ሕዝብ በተገኘበት እድለኛነታችሁን የሚያረጋግጥበትን እጣችሁን ያስረክባችኋል። ስለዚህ በድጋሚ በያላችሁበት መልካም እድል።
0748 186 ተሸጧል ተሸጧል አይደል? የ200,000 ብር እድለኛ ቁጥር ወጥተዋል። እድለኛ ቁጥር 074 81 86 200,000 ብር አስገኝቷል። አሸናፊ ቁጥር 074 81 86 የ200,000 ብር አሸናፊ ቁጥር ሆኖ ወጥቷል። አሸናፊ ቁጥር 074 81 86 የ200,000 ብር አሸናፊ ቁጥር ሆኖ ወጥቷል። ሰባተኛ ዕጣ።
ሰባተኛ ዕጣ የሚያወጡልን የኢንፎርሜሽን ቴክኖሎጂ ማስተባበሪያ አስተባባሪ ናቸው። አቶ አንተነህ ውበቱ። አቶ አንተነህ ውበቱ 100,000 ብር የሚያስገኘውን እጣ አውጥተውልናል።
1,279,975። ተሸጧል። ሰባተኛ ዕጣ አሸናፊ ቁጥር ወጥቷል። አሸናፊ ቁጥር 1 27 99 75 የ100,000 ብር አሸናፊ ቁጥር ሆኖ ወጥቷል። አሸናፊ ቁጥር 1 27 99 75 የ100,000 ብር አሸናፊ ቁጥር ሆኖ ወጥቷል።
ቀጣዩን እጣ ደግሞ በዚህ በብሔራዊ ሎተሪ አስተዳደር ሎተሪ አዟሪዎች ይገኛሉ። ከሎተሪ አዟሪዎች አንዱ ቀጣዩን እጣ እንዲያወጣ እድል እንሰጣለን። ና ሎተሪ አዟሪዎች እንግዲህ የብሔራዊ ሎተሪ የጀርባ አጥንት ናቸው። እንደሚታወቀው ወጥቷል እጣው።
አሸናፊ ቁጥር 201 20 የ2,000 ብር አሸናፊ ቁጥር ሆኖ ወጥቷል። አሸናፊ ቁጥር 201 20 የ2,000 ብር አሸናፊ ሆኖ ወጥቷል።
ቀጣዮቹን እጣ የሚያወጡልን ወይዘሮ የዓለም ተስፋ ንጋት የእጣ አወጣጥ ከፍተኛ ኦፊሰር ናቸው። እጣዎቹ ይወጣሉ።
ዘጠነኛ ዕጣ 1,000 ብር የሚያስገኘውን አሸናፊ ቁጥር እናወጣለን።
በነገራችን ላይ የብሔራዊ ሎተሪ አስተዳደር አንዳንድ ግለሰቦች ፈጣን ሎተሪ ደርሶኛል፣ ግን መታወቂያ ስለሌለኝ እናንተ ሎተሪውን ሄዳችሁ ውሰዱ፣ ማስያዣ ግን እቃ ስጡን እያሉ አንዳንድ የማጭበርበር ስራዎችን የሚሰሩ ሰዎች ስላሉ ብሔራዊ ሎተሪ አስተዳደር ከእንደዚህ አይነት ነገር ራሳችሁ እንድትጠብቁ በዚህ አጋጣሚ ማሳሰብ ይወዳል።
የ1,000 ብር አሸናፊ ቁጥር ወጥቷል። አሸናፊ ቁጥር 4 57 79 1,000 ብር አስገኝቷል። አሸናፊ ቁጥር 4 57 79 1,000 ብር አስገኝቷል። አስረኛ ዕጣ 400 ብር የሚያስገኘውን አሸናፊ ቁጥር እናወጣለን።
ዛሬ የወጡትንና ሌሎች መረጃዎችን ለማግኘት National Lottery Administration ኢትዮጵያ የሚለውን ገጽ like በማድረግ ቤተሰብ እንድትሆኑ እንጋብዛለን።
አሸናፊ ቁጥር 0299 400 ብር አስገኝቷል። አሸናፊ ቁጥር 0299 400 ብር አስገኝቷል። 11ኛ ዕጣ 200 ብር የሚያስገኘውን አሸናፊ ቁጥር እናወጣለን።
የብሔራዊ ሎተሪ አስተዳደር በተለያየ ጊዜ ብዙ እድለኞችን ባለ ሀብት አድርጓል እንደሚታወቀው። ስለዚህ የነዚህን እድለኞች መረጃ ለማወቅ፣ በአጠቃላይ ስለ ድርጅቱ ያላችሁን ግንዛቤም ለማስፋት National Lottery Administration ኢትዮጵያ የሚለውን ገጽ like በማድረግ ቤተሰብ እንድትሆኑ እንጋብዛለን። በዚህ አጋጣሚ
አሸናፊ ቁጥር 13 63 200 ብር አስገኝቷል። አሸናፊ ቁጥር 13 63 200 ብር አስገኝቷል። 12ኛ ዕጣ 100 ብር የሚያስገኘውን አሸናፊ ቁጥር እናወጣለን።
ልዩ ሎተሪ የ7 ሚሊዮን እድለኛ ወጥቷል። አሁን የ100 ብር እድለኛ ላይ ደርሰናል። በነገራችን ላይ የመገናኛ ብዙሃን ቆየት ብላችሁ ለተከታተላችሁ የመጀመሪያው እጣ ቁጥር 1 29 93 26 በመሆን ወጥቷል። 7 ሚሊዮን ብር የሚያስገኘው።
12ኛ ዕጣ አሸናፊ ቁጥር ወጥቷል። አሸናፊ ቁጥር 6 16 100 ብር አስገኝቷል። ቁጥር 6 16 100 ብር አስገኝቷል። 13ኛ ዕጣ 80 ብር የሚያስገኘውን አሸናፊ ቁጥር እናወጣለን።
ብሔራዊ ሎተሪ አስተዳደር የልዩ ሎተሪ የ2011ን በማውጣት ላይ ነው የምንገኘው እድለኞችን። በነገራችን ላይ ስለ ብሔራዊ ሎተሪ ያላችሁን መረጃ ያላችሁን ግንዛቤ ለማስፋት በድጋሚ ገጹን እንድንገልጽላችሁ እንወዳለን። National Lottery Administration ኢትዮጵያ ብላችሁ ገጹን like ብታደርጉ ቤተሰብ ትሆናላችሁ።
አሸናፊ ቁጥር 9 65 80 ብር አስገኝቷል። አሸናፊ ቁጥር 9 65 80 ብር አስገኝቷል። 14ኛ ዕጣ 60 ብር የሚያስገኘውን አሸናፊ ቁጥር እናወጣለን። አሸናፊ ቁጥር 28 60 ብር አስገኝቷል። አሸናፊ ቁጥር 28 60 ብር አስገኝቷል። የመጨረሻ ዕጣ ማስተዛዘኛዋን በአንድ ማሽን እናወጣለን። የማስተዛዘኛ ቁጥሯን
ከማስተዛዘኛ እጣው በፊት እዚህ አዳራሽ የምትገኙ እንዲሁም ይህንን ፕሮግራም በቴሌቪዥንና ባመቻችሁ ዘዴ እየተከታተላችሁ ያላችሁት አስገራሚ ገጠመኝ ገጥሞናል። የመጀመሪያው እጣ 7 ሚሊዮን ብር የሚያስገኘው ቁጥር ሁላችንም በተደጋጋሚ እንደሰማነው 1 2 9 9 3 2 6 ነው። እዚህ አጠገቤ ያሉት ስሞትን ማን ልበል?
መካሻ አበበ።
አቶ መካሻ አበበ፣ እስቲ ቁጥሩን ይንገሩን። ያዙ፣ ቁጥሩን ያዙ። አይደለም፣ አይደለም። የሚገርመው ነገር የእሳቸው ቁጥር 1 2 5 9 3 2 6 ነው። አምስት የምትለው ቁጥር 9 ብትሆን ኖሮ 7 ሚሊዮን እዚህ አዳራሽ ላይ ተንበሻብሸን ነበር። ለሚቀጥለው ይሞክሩ።
ሁሌ እንደሞከርኩ ነው። እድሜን በልኩ እየሞከርኩ ነው። ትንሽ አራት ቁጥር ላይ አሁን ራሱ ከ10 በላይ ነው።
ከ10 በላይ ቆርጠዋል። በሚቀጥለው እርግጠኞች ነን እድለኛ መሆናቸው አይቀርም። መልካም እድል ለሚቀጥለው። ያዙት፣ የእድል ቁጥሮት ነው። እናመሰግናለን። አሁን ወደ ማስተዛዘኛው።
የማስተዛዘኛ ዕጣ 1 በመሆን ወጥቷል።
የማስተዛዘኛ እጣ አንድ በመሆን ወጥቷል።
የዛሬው የማስተዛዘኛ ዕጣ አንድ በመሆን ተጠናቋል።
ዳኞች እንናበባለን።
ከልብ እናመሰግናለን።
12 99 1 29 93 26 1 38 66 79 0 55 54 54 0 69 15 66 0 87 01 76 0 74 81 86 1 27 99 75 2 0 1 20 4 57 79 02 99 13 63 6 16 9 65 28 1። እናመሰግናለን። ዳኞች እንፈራረማለን።
ዛሬ በብሔራዊ ሎተሪ አስተዳደር በአንድ ቁጥር ልዩነት ብቻ እድለኛ ሊሆኑ የነበሩ እዚህ አዳራሽ ውስጥ ተገኝተዋል። የሚገርም አጋጣሚ ነው። እንግዲህ ቀደም ሲል እንደተመኘ ነው ብዙ ጊዜ እቆርጣለሁ ብለዋል። አሁንም ከ10 ጊዜ በላይ ለዚህ ሎተሪ ቆርጠዋል። መልካም እድል ለሚቀጥለው እንመኛለን። በዛሬው የልዩ ሎተሪ ማስተዛዘኛ ቁጥር አንድ ሆኖ ወጥቷል። ክቡራን ተመልካቾቻችን፣ በኢትዮጵያ ቴሌቪዥን ስትከታተሉን ስለነበረ ከልብ እናመሰግናለን። የዛሬው የልዩ ሎተሪ አወጣጥ ስነስርዓት በዚሁ ተጠናቋል። ሰላም ሁኑ።